ሰላም ለእናንተ ይሁን የጄኤምኤም ተመልካቾቻችን፣ የዕለቱን ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ቤቴል ታምራት ነኝ። በቅድሚያም አርዕስተ ዜናዎቹን አስቀድማለሁ። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የሴቶች ተሳትፎን ማረጋገጥ በሚቻልባቸው መንገዶች ዙሪያ ምክክር ተካሄደ። በዘማሪት ሂሩት በቀለ ሕይወት ዙሪያ የሚያጠነጥን መጽሐፍ ሊመረቅ እንደሆነ ተገለጸ። የመጽሐፍ ቅዱስ ታሪኮች ለልጆች የመጀመሪያ ቅጽ ህትመት ተጀመረ። ከሀገራዊ ጉዳይ፣ በኢትዮጵያ በከባድ ዝናብና ጎርፍ አደጋ ምክንያት ከ95 ሺህ በላይ ሰዎች መፈናቀላቸው ተገለጸ። ከውጪ፣ ወርልድ ቪዥን በሄይቲ እየተባባሰ በመጣው ብጥብጥ ምክንያት የሄይቲ ህጻናት ለከፋ ችግር መጋለጣቸውን አስታወቀ። ተመልካቾቻችን፣ አሁን ደግሞ በዝርዝር ወደ ያዝናቸው ዜናዎቻችን አለፍን። በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የሴቶች ተሳትፎ ማረጋገጥ በሚቻልባቸው መንገዶች ዙሪያ ስልጠናና ምክክር ተካሄደ። ተጨማሪ መረጃውን ተመስገን መንግስቱ እንደሚከተለው ያቀርበዋል።
በቤተ ክርስቲያኒቱ ከፍተኛ አመራር ደረጃ እኩልና ትርጉም ያለው የሴቶች ተሳትፎን ማረጋገጥ በሚቻልባቸው መንገዶች ዙሪያ ስልጠናና ምክክር በአዲስ አበባ ከተማ ከግንቦት 13 እስከ 14 ቀን 2016 ዓ.ም በጉዲና ቱምሳ ሁለንተናዊ ስልጠና ማዕከል ተካሂደዋል። ስልጠናውን የቤተ ክርስቲያኒቱ የሴቶች አገልግሎት ዲፓርትመንት ከዓለም ሉተራን ቤተክርስቲያን ጋር በትብብር ያዘጋጀው ሲሆን በሲኖዶሱ የሴቶች አገልግሎት ዳይሬክተሮች፣ የሲኖዶሱ መሪዎችና የቤተ ክርስቲያኒቱ የሴቶች አገልግሎት ቦርድን አሳትፈዋል። የምክክር መርሃ ግብሩን የቤተ ክርስቲያኒቱ ፕሬዝዳንት ዶክተር ቄስ ዮናስ ይገዙ በከፈቱበት ወቅት የስርዓተ ጾታ ፍትህ ከእግዚአብሔር ለሰው ልጆች ሁሉ የተሰጠ ስጦታ መሆኑን ጠቅሰው በቤተ ክርስቲያኒቱ በአገልግሎት ላይ የሚገኙ ሴት አገልጋዮች ሙሉ አቅማቸውን በመጠቀም በተሰጣቸው ኃላፊነት ልክ ማገልገል እንዲችሉ አመቺ ሁኔታ ሊፈጠርላቸው እንደሚገባም ተናግረዋል። ተሳታፊዎችም ወደ መጡባቸው ሲኖዶሶች ሲመለሱ ከምክክሩ የተገኙትን ግንዛቤዎችን ሰፋ ባሉ መድረኮች ለሰፊው የቤተ ክርስቲያኒቱ መዋቅር የማካፈል ኃላፊነት እንዳለባቸው ፕሬዝዳንቱ ጨምረው አሳስበዋል። ይህ ምክክር በማዕከላዊ፣ በምዕራብና ደቡብ ምዕራብ የሚገኙ ሲኖዶሶችን ያሳተፈ ሲሆን በየካቲት ወር በሐዋሳ ከተማ ለደቡብ ክላስተር ከተደረገው የምክክር ጉባኤ የቀጠለ መሆኑን ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ዋና ጽሕፈት ቤት ያገኘነው መረጃ ያሳያል።
በተያያዘ ዜና ከመካነ ኢየሱስ ሳንወጣ በቤቴል ጀሞ መካነ ኢየሱስ ማህበረ ምዕመናን የልጆች መምህራን የትምህርትና የስልጠና ጊዜ ተካሄደ። ስልጠናው ልጅን በሚሄድበት ምራው በሸመገለም ጊዜ ከእርሱ ፈቀቅ አይልም ምሳሌ ምዕራፍ 22 ቁጥር 6 መሰረት በማድረግ ተካሂዷል። ቤተ ክርስቲያኗም ልጆችን በትክክለኛውና በእውነተኛው የእድገት አቅጣጫ ለመምራት የልጆች አገልግሎትን በሚገባ ማደራጀት፣ አስፈላጊ የሆኑ የትምህርት መሳሪያዎችን ማሟላትና የልጆች መምህራንን መደገፍ እንዲሁም ቤተሰብን በአገልግሎቱ ማሳተፍ አስፈላጊና ወሳኝ መሆኑን ገልጻለች። ምክንያቱም በልጆችና በወጣቶች ላይ መስራት ማለት በዛሬዋና በነገዋ ቤተክርስቲያን ላይ መስራት መሆኑ ይታወቃል። መረጃው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት መምሪያ ነው። በዘማሪ ሂሩት በቀለ ሕይወት ዙሪያ የሚያጠነጥን መጽሐፍ ሊመረቅ እንደሆነ ተገለጸ። በአርቲስት ሂሩት በቀለ ሕይወት ዙሪያ የሚያጠነጥነውን መጽሐፍ በማስመረቅ ገቢው በስሟ ለሚቋቋመው በጎ አድራጎት ፋውንዴሽን ምስረታ የሚውል ነው ተብሏል። ግንቦት 4 ቀን 2015 ዓ.ም ከዚህ ዓለም በሞት የተለየችዋን ዝነኛዋንና ተወዳጇን ዘማሪት ሂሩት በቀለ በአገልግሎቷ ለቤተ ክርስቲያን እንዲሁም ለአገሯ ያበረከተችውን ጉልህ አስተዋጽኦ ከግምት ውስጥ በማስገባት ግንቦት 19 ቀን 2016 ዓ.ም ከቀኑ በ9 ሰዓት የአንደኛ ዓመት መታሰቢያዋ በኢሊሊ ኢንተርናሽናል ሆቴል ይከበራል ተብሏል። በዚህ መታሰቢያ ፕሮግራም ላይ ከፍተኛ የመንግስት ኃላፊዎች፣ የሀገራችን የኪነ ጥበብ ባለሙያዎች፣ ታዋቂ ግለሰቦችና የአርቲስቷ ወዳጅ ዘመዶች በተገኙበት በድምቀት እንደሚከበር ተገልጿል። ይህም የተገለጸው ከኢትዮጵያ ፌዴራል ፖሊስ፣ ከአዲስ አበባ ባህል ኪነ ጥበብ እና ቱሪዝም ቢሮ እንዲሁም ከአርቲስቷ ቤተሰቦች የተውጣጡ ኮሚቴ ሐሙስ ዕለት በክብር በዶክተር አርቲስት ተስፋዬ አበበ የኪነ ጥበብ ማዕከል በመገኘት በሰጡት ጋዜጣዊ መግለጫ ላይ ነው። መጽሐፉ ተጽፎ እስኪጠናቀቅ ድረስ 2.5 ሚሊዮን ብር ወጪ እንደተደረገበት የመጽሐፉ ደራሲ አብይ ፈቂበሉ ተናግረዋል። የመጽሐፍ ቅዱስ ታሪኮች ለልጆች የህፃናት መጽሐፍ ቅዱስ የመጀመሪያ ቅጽ የህትመት ስራ መጀመሩ የኢትዮጵያ መጽሐፍ ቅዱስ ማህበር አስታወቀ።
ስራው በኢትዮጵያ መጽሐፍ ቅዱስ ማህበር ባለቤትነት የተጀመረውና በዝግጅቱ ከሶስቱም አብያተ ክርስቲያናት የተውጣጡ ባለሙያዎች የተሳተፉበት የመጽሐፍ ቅዱስ ታሪኮች ለልጆች የህፃናት መጽሐፍ ቅዱስ ዝግጅት ተጠናቅቆ የህትመት ስራው ተጀምሯል። ይህ መጽሐፍ በሶስት ቅጽ የተዘጋጀ ሲሆን የመጀመሪያው እድሜያቸው ከ5 እስከ 7፣ ሁለተኛው ደግሞ ከ8 እስከ 10፣ ሶስተኛው ደግሞ ከ11 እስከ 14 ዓመት ለሞላቸው የተዘጋጀ ነው ተብሏል። በአሁኑ ጊዜ ስራው ተጠናቆ በህትመት ላይ የሚገኘው የመጀመሪያው ቅጽ ማለትም እድሜያቸው ከ5 እስከ 7 ለሆኑት የተዘጋጀ መሆኑንም ማህበሩ ገልጸዋል። የመጽሐፍ ቅዱስ ታሪኮች ለልጆች የህፃናት መጽሐፍ ቅዱስ የተጀመረው በ2009 ዓ.ም ሲሆን የመጀመሪያው ጥራዝ ከ7 ዓመት በኋላ መጠናቀቁ ተገልጿል። በውስጥ ያሉ ስዕሎችም ኢትዮጵያዊ ገጽታን እንዲላበሱ ከሌላ ተመሳሳይ መጽሐፍ ቅጂ ሳይወሰዱ በቀጥታ በሰዓሊዎች እንዲዘጋጅ ተደርጓል። በቻይና አሚቲ ማተሚያ ቤት የሚከናወነው የህትመት ስራ በአንድ ወር ጊዜ ውስጥ ተጠናቆ በቅርቡ ስርጭቱ እንደሚጀምርም ይጠበቃል። መረጃው የኢትዮጵያ መጽሐፍ ቅዱስ ማህበር ነው። ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ወደ ሀገራዊ ጉዳይ አለፍን። በሚያዝያና በግንቦት ወር መጀመሪያ ላይ የጣለው ከባድ ዝናብ በኢትዮጵያ በተለያዩ ወረዳዎች ሰፊ የጎርፍ አደጋ በማስከተል ከ590 ሺህ በላይ ሰዎች ላይ ጉዳት ማድረሱን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ አስታወቀ። ቢሮ አርብ ግንቦት 16 ቀን 2016 ዓ.ም ባወጣው ሪፖርት እንዳስታወቀው በጎርፍ አደጋ ወደ 95 ሺህ የሚጠጉ ሰዎች ተፈናቅለዋል። ከወትሮ በተለየ በኃይለኛ ንፋስ የታጀበው ከባድ ዝናብ በመኖሪያ ቤቶች፣ በሕዝብ መሰረተ ልማቶችና በሰብል መሬቶች ላይ ከፍተኛ ውድመት አድርሷል። ይህም ቀድሞውኑ በግጭት፣ በተራዘመ ድርቅና በመንገድ መሰረተ ልማት ችግር ጋር እየታገሉ ባሉ ክልሎች ያለውን ተጋላጭነት አባብሷል ተብሏል። ከጎርፍ አደጋው በተጨማሪ እንደ ኮሌራና ወባ ያሉ በሽታዎች እየተስፋፉ ይገኛሉ። በአሁኑ ወቅት 93 ወረዳዎች የኮሌራ ወረርሽኝ መከሰቱን የተገለጸ ሲሆን ከእነዚህ መካከል በኦሮሚያ ክልል 30 ወረዳዎች፣ በሶማሌ 24 እና በአፋር 12 ወረዳዎች ላይ ተከስቷል ሲል ሪፖርቱ ገልጸዋል። በተለይ በአማራ ክልል ግጭት በተከሰተባቸው አካባቢዎች የተከሰተው የኮሌራ በሽታ አሳሳቢ ነው ተብሏል። በተመሳሳይ መልኩ በአገር አቀፍ ደረጃ በ1397 ወረዳዎች የወባ ወረርሽኝ መከሰቱን እና በኦሮሚያና አማራ ክልሎች ያለው ቁጥር ከፍተኛ መሆኑን የኦቻ ሪፖርት አመላክቷል። ተመልካቾቻችን፣ አሁን ደግሞ ከውጭ ወደ ያዝናቸው ዜናዎቻችን አለፍን። ወርልድ ቪዥን በሄይቲ እየተባባሰ በመጣው ብጥብጥ ምክንያት የሄይቲ ህጻናት ለከፋ ችግር መጋለጣቸውን አስታወቀ። ዓለም አቀፉ የክርስቲያን የሰብአዊ እርዳታ ድርጅት ወርልድ ቪዥን በጸጥታና በችግር ውስጥ ከምትገኘው የካሪቢያን ሀገር ሄይቲ እየተባባሰ በመጣው ብጥብጥ በሺዎች ለሚቆጠሩ ሞትና መፈናቀል ምክንያት በመሆኑ የሄይቲ ህጻናት ለከፋ ችግር እያጋለጠ እንደሚገኝ አስጠነቀቀ። የላቲን አሜሪካና የካሪቢያን ሀገራት የወርልድ ቪዥን አካባቢዋ መሪ ጆአዎ ዲኒዚ ለክርስቲያን ፖስት እንደተናገሩት በነፃ የመንቀሳቀስ ገደብ፣ የንግድ ስራዎች መዘጋት እና የምርት አቅርቦት ችግሮች የምግብ ዋስትናና እጦትን የተመጣጠነ ምግብ እጥረት ስር እንዲሰድ በማድረግ በሄይቲ ረሃብን እያባባሰ ነው ብለዋል። ጨምረውም በግጭቱ ልጆች በጣም እየተጎዱ ይገኛሉ፣ በሺዎች የሚቆጠሩ ምግብ አጥተዋል፣ ብዙ የሕክምና ማዕከላት በጸጥታ ችግር ምክንያት ተዘግተዋል እና በጣም ብዙ ቤተሰቦች ከመኖሪያቸው ተፈናቅለዋል ብለዋል። እንደ ረድኤት ድርጅቱ መረጃ መሰረት በ2023 በሄይቲ ከ5000 በላይ ሰዎች ተገድለዋል። እንዲሁም ብጥብጡ ከተባባሰበት ከየካቲት 29 ቀን ጀምሮ ከ15,000 በላይ ሰዎች ከመኖሪያ ቤታቸው ተፈናቅለዋል። ይህም የተፈናቀሉትን የሄይቲ ዜጎችን ቁጥር ወደ 362,000 እንዳደረሰው ይገመታል። ከሀገሪቱ 11.4 ሚሊዮን ዜጎች ማለትም ከአራቱ ውስጥ ሶስቱ ሄይቲያውያን በምግብ እጦት እየተቸገሩ መሆናቸውን የዓለም የምግብ ፕሮግራም መረጃ ያሳያል። በሄይቲ የወርልድ ቪዥን ፕሮግራም ዳይሬክተር ሌስሊ ሚካውንድ ሁሉም ለሄይቲ እንዲጸልይና ከሄይቲ ህጻናት ጎን እንዲቆሙ ጥሪ አቅርበዋል። ይህ ድጋፍ ልጆች ዓለም አቀፉ ማህበረሰብ ለጭንቀታቸው የሰጣቸው ምላሽ አንድ ቀን ሁኔታው ይሻሻላል የሚል ተስፋን እንዲያገኙ ያስችላቸዋል በማለት መናገራቸውን የዘገበው ክርስቲያን ፖስት ነው። በመጨረሻም ከዚሁ ዜና ሳንወጣ ኬንያ በሚቀጥሉት 3 ሳምንታት ውስጥ የፖሊስ ኃይሏ በሀይቲ እንደሚሰማራ አስታውቃለች። ዝርዝሩን ተመስገን መንግስቱ ያቀርበዋል።
በ2021 የሃይቲ ፕሬዝዳንት ጆቬኔል ሞይስ መገደሉን ተከትሎ የተቀሰቀሰው የቡድን ወንጀል፣ ግድያ፣ ዝርፊያና ሌሎችን ወንጀሎች ዋና ከተማዋን ፖርት ኦ ፕሪንስን የወንጀል ማዕከል አድርጎታል።
ኬንያ በሀይቲ በአደገኛ ሁኔታ የጨመረውን የቡድን ወንጀል ለመከላከል ከሀገራት የተውጣጡን የፖሊስ ኃይል ለመምራት እየጠበቀች ነው ተብሏል። ሀገሪቷ ወደ ስፍራው እልካለሁ ያለችው የፖሊስ ኃይል ተልዕኮ በተለያየ ጊዜ ሲራዘም ቆይተዋል። ከአንድ ዓመት በፊት የፖሊስ ኃይሏን ወደ ስፍራው ለመላክ ቃል የገባችው ናይሮቢ እስካሁን ያለችውን መተግበር አልቻለችም። ፖሊሶቹ ለመጨረሻ ጊዜ በሀይቲ ይደርሳሉ ተብሎ የተጠበቀው ባሳለፍነው ሐሙስ ነበር። ከሰሞኑ በአሜሪካ ይፋዊ የስራ ጉብኝት ሲያደርጉ የነበሩት ፕሬዚዳንት ሩቶ ከአሜሪካ ፕሬዚዳንት ጆ ባይደን ጋር ከመከሩባቸው ጉዳዮች መካከል በሀይቲ ያለውን ወቅታዊ ሁኔታና የኬንያ ፖሊሶች በስፍራቸው ስለሚኖራቸው ሚና ተወያይተዋል። ከ15 ዓመታት ወዲህ በአሜሪካ ይፋዊ ጉብኝት ያደረጉት የመጀመሪያው የአፍሪካ መሪ የሆኑት ሩቶ በብድር እፎይታ፣ በኢኮኖሚና ኢንቨስትመንት እንዲሁም በሱዳን ጉዳይ ከነጩ ቤት አለቃ ጋር መክረዋል። በ3 ቀኑ የአሜሪካ ጉብኝታቸው ማብቂያ ላይ ከቢቢሲ ጋር ቆይታ ያደረጉት ፕሬዚዳንት ሩቶ በሀይቲ ጉዳይ የተቀየረ አቋም አለመኖሩን አረጋግጠዋል። በአሁኑ ወቅትም በስፍራው ከሀይቲ የጸጥታ ኃይል ጋር በጉዳዩ ላይ የሚመክር ልዑክ መላካቸውን ያነሱት፣ በስፍራው የሚገኘው የኬንያ ልዑክ የፖሊስ መሰረተ ልማቶች፣ የወንጀል ቡድኖች በስፋት የሚንቀሳቀሱባቸው ስፍራዎችና ከሌሎች ሀገራት ከሚመጡ ፖሊሶች ጋር በምን መልኩ በጋራ እንደምንሰራ እየመከርን ነው ብለዋል። በተጨማሪም ከተለያዩ ሀገራት የተውጣጡ ፖሊሶች የሚሰፍሩበት የጦር ካምፕ ግንባታ 70% መጠናቀቁን ይፋ አድርገዋል።
ተመልካቾቻችን፣ ዜናዎቻችንን ከማብቃታችን በፊት እንደገና አርዕስተ ዜናዎቹን እናስታውሳችሁ። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የሴቶች ተሳትፎን ማረጋገጥ በሚቻልባቸው መንገዶች ዙሪያ ምክክር ተካሄደ። በዘማሪት ሂሩት በቀለ ሕይወት ዙሪያ የሚያጠነጥን መጽሐፍ ሊመረቅ እንደሆነ ተገለጸ። የመጽሐፍ ቅዱስ ታሪኮች ለልጆች የመጀመሪያ ቅጽ ህትመት ተጀመረ። ከሀገራዊ ጉዳይ፣ በኢትዮጵያ በከባድ ዝናብና ጎርፍ አደጋ ምክንያት ከ95 ሺህ በላይ ሰዎች መፈናቀላቸው ተገለጸ። ከውጪ፣ ወርልድ ቪዥን በሄይቲ እየተባባሰ በመጣው ብጥብጥ ምክንያት የሄይቲ ህጻናት ለከፋ ችግር መጋለጣቸውን አስታወቀ። ተመልካቾቻችን፣ ለዕለቱ የያዝናቸው ዜናዎቻችን ይህንን ይመስሉ ነበር። ያቀረብኩላችሁ ቤቴል ታምራት ነኝ። ከአዘጋጆቹ ተመስገን መንግስቱና ነጻነት ዋቁማ ጋር እንዲሁም ደግሞ ከስቱዲዮ ባለሙያዎቻችን ጋር ቆይታ አድርገን ነበር። ከቀሪ የጂኤምኤም ቴሌቪዥን ዝግጅት ጋር አብራችሁን እንድትሆኑ በአክብሮት ጋበዝን። ሰላም ሁኑ።